ጣፋጩ እስኪበስል ታግሰህ ካልጠበክ ጥሬው መራራ ነው። እንዴት ሰንብተሃል ወዳጄ? አማን ነው? ሳምንትስ እንዴት አለፈ? እኔ በጋው ወስዶ ለክረምት ያቀበለ ቸር አምላክ ይመስገን ደህና ነኝ። አንተሳ ክረምቱ እንዴት ይዞሃል? ሳትሰናዳ ዘሎ ደረሰብህ ወይስ ታጥበህ ታጥነህ አይቀሬ መሆኑን አምነህ ተዘጋጅተህ ጠበቅከው? እስቲ ንገረኝ። ለነገሩ በዚህ ጊዜ ልዘጋጅስ ብትል በስነ ልቦና ካልሆነ ምኑን ከምን አድርገህ ትዘጋጀዋለህ? ከባድ ነው። ከበቆሎ አቅም እንኳን መች የሚቀመስ ሆነና በቆሎ እንደምንም ቢገኝስ የከሰሉ ዋጋ መች ዋዛ ነውና። ብቻ እኔ እናንተ ብንሰናዳም ባንሰናዳም የወቅት ዘዋሪው ሥራውን አይፈታም አይዘናጋምና ከሰከንድ ሳያጎድል ከደቂቃ ሳይገፋ ከቀናት ፈቅ ሳይል እነሆ ክረምቱ ሰዓቱን ጠብቆ ገብቷልና ምንም ቢሆን ምንም ተመስገንን ልንነፍገው አይቻለንምና ተመስገን እንለዋለን። ተመስገን አልክ? ጎሽ። እኔ ያቺን ማማ ድባቤ ቤቢ ፊያት እያሉ የሚጠሯትን ዣንጥላዬን ከተቀመጠችበት አውርጄ ወልውዬና አሳምሬ ክረምቱን እንዳመጣጡ ልጋፈጥ ዝግጁ ሆኛለሁ። ትላንትም ከሥራ በኋላ በመስሪያ ቤት በኩል መጠነኛ ዋጋ ቅናሽ የተደረገበትን ዘይት ለእናቴ ለማማ ድባቤ ገዝቼና እሱም በአንድ እጄ አንጠልጥዬ በአንድ እጄ ደግሞ ያችኑ ዣንጥላዬን እንደታጠፈች ብብቴ ውስጡ ሸጉጬልህ ሱክ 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 ስል መሃል ጠላፊ ሰፈር ሰው የሆነ ነገር ከቦ ይተራመሳል። ምን ተፈጥሮ ይሆን ብዬ ለማጣራትና የወሬ ሱሴን ተግ ለማድረግ ጠጋ ስል እማማ ድባቤ ከትርምሱ መሃል እጃቸውን እያወናጨፉ ብቅ ሲሉ አይቼ በድንጋጤ ሳላስበው እየተምዘገዘግኩ ሄጄ አጠገባቸው ደረስኩና በተቆጣ ስሜት ምንድን ነው እማማ ድባቤ፣ ምን ተፈጥሮ ነው ስላቸው፣
አንተ ወሬ ቀለቡ ና ና ና፣ የሚገርም ነገር እኮ ነው እናንተ ወዬ፣ አንተ ደግሞ በዚህ ሰዓት ከየት ተገኘህ?
እያሉ ዘይት ያንጠለጠልኩበትን እጄን እየጎተቱ ሲመሩኝ ከሥራ ወደ ቤት እየሄድኩ ነበራ። ምን ተፈጥሮ ነው?
ሰው ጭራሽ ማመዛዘኛውን ስቶ ፉዞ ሁኖ የለም እንዴ? እንዴት ያለው ዘመን ላይ አደረስከኝ ጌታዬ
ሲሉኝ ዞር ብዬ ወደ ትርምሱ መሃል እየተመለከትኩ እኮ ምንድን ነው? ምን ተፈጥሮ ነው? ከሰው ጋር ተጣሉ እንዴ እርሶ ስላቸው፣
ማ እኔ ድባቤ ጠብ ሲያልፍም አይነካኝ አይገላግላለሁ ብዬ ገብቼ እንጂ ይልቅ እነሱን ተዋቸውና ና
ሲሉኝ፣ ቆይ ግን እርስዎ እገላግላለሁ ብለው ገብተው ተጎዱ እንዴ?
ኧረ እኔስ ምንም አልሆንኩም፣ ደህና ነኝ። እንዲያው ሰው ሆድ ብሶታል ልጄ። ሆድ ለባሰው ማጭድ አታውሰው አለች ናፈቁ። ትንሿን ነገር አውቆ ማለፍ እየተሳነው እኮ ነው ሰው ክልብሽ እያለው መከራ ውስጥ የሚገባው። አሁን ሰውየው ችላ ብሎ ባይቶ እግዚአብሔርን ካልፈራ ብድግ አድርጎ ሰማይ አድርሶ አይፈርጠውም አይፈተፍተውም።
ማንኛው ሰውዬ ነው? እኔ መቻየውና ገና እየመጣሁ እኮ ነው ከርቀት እርስዎን ሳይ ምን ሆኑ ብዬ ስንደረደር የመጣሁት።
እንዴ ሰውየውን እኮ ብታየው ልጄ የሰማይ ስባሪ ነው የሚያህለው። እና አንድ ጎረምሳ ሽቅብ እሱን ካልመታው እያለ ሲፏጭር ሲሰነዝር ደግሞ እኮ አይደርስበትም። ደርሶበት ለኮፍ ሲያደርገው ደግሞ ሰውየው ዝንብ ከራሱ ላይ እሽ የሚል እኮ ነው የሚመስለው። አቤት ንቀት፣ አቤት ንቀት፣ አቤት ንቀት! ብታየው እንዴት እንደሚገርም። ያ ደግሞ ንቆ ሲተው የፈራ እየመሰለው እየተከተለ ሲያስቸግር ይሄ ሁሉ የምታየው ሰው እሱን ተው ሊል ሊገላግል እኮ ነው አበሳውን የሚያየው።
ነው እንዴ? እኔ ደግሞ እኮ እርስዎ የሆነ ነገር የሆኑ ነበር የመሰለኝ።
ኧረ እኔስ ደህና ነኝ።
እና መጨረሻው ምን ሆነ?
መጨረሻውማ ምን ይሆናል? በአሳር በመከራ ተው ብለን ለምነን አስጣል ነው።
ማንኛውን ነው የለመናችሁት?
ያንኑ ትንሹን እምቡር እምቡር ባይሆን ትልቁማ መቼም ትልቅ ነው። እባካችሁ ይህን ሰው በእጄ እንዳጠፋብኝ እያለ ነበር የሚለምነው።
ይገርማል።
በጣም እንጂ እንደዛ እንደ ሰውየው መሆን እኮ ነው። አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ።
እንዴቱ ሰውዬ?
እንደ ባለ ጠመንጃው።
የቱ ባለ ጠመንጃ?
አንተ ደግሞ ሁሉም ፈትፍታችሁ አጉርሱኝ እንዳልክ በልተው ካላወቀው ቤት ስንደርስ አወራለሁ። ወሬና መንገድ አንድ ላይ አይሄዱም። ያውም ለእንደኔ አይነቱ አገንዳሳ። ምንድን ነው ሳያንጠለጠልከው?
እያዩት
ማየትም አይቼዋለሁ። ከየት አመጣኸው ልልህ እንጂ።
መስሪያ ቤት ትንሽ ዋጋ ቀንሶ ሲመጣ መቼም ይጠቅመውታል ብዬ።
ለማለኔ?
እንዴ እንግዳ ሌላ ለማን ዘይት እገዛለሁ እማማ ድባቤ?
ምን አውቅልሃለሁ? በየስርቻ ምን እንዳስቀመጥክ ማን ይታወቃል?
ኧረ እማማ ድባቤ።
ከሆነ ካልክ እሺ ይሁንልህ። አሁንስ የዕድሜ ቆጣሪዋ ቀዩን ልትነካ ነው መሰል። እንደ ቀልድ ፉት ምላት ይቺ መንገድ እንኳን ታደክመኝ ጀመር እኮ አንተ።
እና ታክሲ ልጥራ? ምን ችግር አለ?
ታክሲ ልጥራ? ከዚች እዚች አልሞታትም፣ አልፈልግም። ታክሲ ከምጠራ ይልቅ ወሬያን ያዝልኝ። ያደከመኝ መንገዱ ሳይሆን ማውራቱ ሳይሆን አይቀርም።
በቃ በቃ፣ እሺ አላወራም እማማ ድባቤ። እቤት ስንደርስ ያደርሰን የለ?
እኮ ካስቻለህማ። አዎ።
እንዴ እርስዎ እኮ ነዎት ካቆምን በኋላ መልሰው የሚጀምሩት። እስቲ በቃ ዝም ይበሉ።
አበጀው፣ ደግ አደረኩ። ወሬኛ ነሽ ለማለት ነው። ወሬኛ።
ኧረ እኔ አላልኩም።
አልከኝ እንጂ።
እሺ አሁንም በቃዎት፣ ስንደርስ ያደርስናል እንዴ ብላቸውም አልፎ አልፎ ቀለል ያለች ጨዋታና ተረባቸውን ጣል እያደረጉ እንደምንም ቤት ደረስን። እኔም የተሸከምኩትን ዘይት ለማድረስ ተከትያቸው ወደ ሳሎን ስገባ
አንጋች፣ አንቺ አንጋች፣ ነይ ተቀበይው። መቼም አንዴ ስታገኝ ማድፋፋት ነው። ይኸው ነግሬሻለሁ። ዛሬ ስንት ነው? ባታ ናት አይደል? ይኸው ልብ አድርጊ አንቺ ረህጥ፣ ከዛሬ ወር በፊት ዘይት ብትይኝ ውርድ ከራሴ። ሰምተሻል አንቺ? እግዚአብሔር ይስጥልኝ ልጄ። ሐሳብ ያሳጣ ያሰብከው የልብ ሁሉ ይሙላልህ። በዚህ ጊዜ 1 ሊትሮ ዘይት ቀላል ቀዳዳ አይደፍም መስሎሃል? በል ቁጭ በል። ስሚ አንቺ በይ፣ ምን የመሰለኝ ቡና ፊልንማ። ቁጭ በላ። ምን ይገትርሃል አንተ?
እሺ እቀመጣለሁ፣ ግን የዋልኩበትን ልብሴን ቀይሬ ልምጣ አይደል እማማ ድባቤ ስላቸው፣
እሱማ ካልክ እኔም ልቀይር እንጂ ብቻ ቶሎ ቀይርና ና። ደግሞ በዚያው እንዳትቀር አንተ።
በዚያውማ እንዴት እቀራለሁ? የባለ ጠመንጃውን ታሪክ እኮ አልነገሩኝም።
አይ ወሬ ቀለቡ፣ ለካ እሱም አለና ምን ቢሆን ውልህን አትስት። በልሽ ቀይርና ና
ሲሉኝ ልብሴን ለመቀያየር ወደ ቤት ገብቼ ከአንድ 20 ደቂቃ በኋላ የጠላፊ ሰፈርን ብርድ መመከቻ በቱታ ስር ወፍራም ሹራቤን ለብሼ ሳሎናቸው ስገኝ ሳሎኑ ተጫጭሶ ከቀደመው ሞቅ ብሏል። የከሰሉ ፍም ከመንተርከኩ የተነሳ እቀፉኝ እቀፉኝ ይላል። እንደ ገባሁም እንዴ ከምን ጊዜው ቤቱን እንዲፉ አረጋችሁት እማማ ድባቤ ስል፣
ወሬ ቀለቡ የኔ ቅምጥል ሳይዝ አይመጣም ሳያንጠለጥል እንዲባልልህ ከሆንክማ ፏ አሲያንስህ ነው።
አረ እንዴ አሁን ይቺ 3 ሊትር ዘይት አስደስታዎት ነው እማማ ድባቤ?
ይቻልካት። ስማ፣ ከምግብ ሁሉ ጣፋጭ ምንድን ነው ሲባል ሰው ያለውን ሰምተሃል?
ኧረ አልሰማሁም። ምን አለ?
እኔ ለአንተ ነገር ነው። ለመሆኑ መቼ ነው ሰምቻለሁ የምትለው?
ሳልሰማ ታዲያ ምን ላድርግ?
ለማንኛውም ከምግብ ሁሉ ጣፋጭ ምንድን ነው ሲባል ሰውየው በራበህ ሰዓት የተገኘ ነው ነው ያለው።
ልክ ነው እማማ ድባቤ፣ እውነት ነው።
እና አሁን አንተም ይቺ ያልካት ዘይት በዚህ ሰዓት ስትገኝ እልል ነበር እንጂ ያውም 3 ሊትሮ።
እስከዚህ
እየነገርኩ።
አይ ይሄን ያህል ደስ ካሎትማ እኔም በጣም ነው ደስ የሚለኝ እማማ ድባቤ። እሰይ።
እንዴት ደስ አይለኝ! ስማ እንጂ ቅድም ያሳደርኩበት ጨዋታ ምን ነበረ ልጄ?
የባለ ጠመንጃው።
የባለ ጠመንጃው? የቱ ባለ ጠመንጃ?
እንዴ እማማ ድባቤ፣ እርስዎ እኮ ነበሩ ማውራት የጀመሩት።
እኮ አስታውሰኛ፣ የቱን ባለ ጠመንጃ ነበር የጀመርኩልህ? የዛሬን አርግና ስንት ባለ ጠመንጃ አውቃለሁ መሰለህ? እድሜ ለደጃዝማች ጨዋታቸው ወጋቸው ሁሉ እኮ ልዩ ነበር። እስቲ አስታውሰኛ።
እንዴት ነበር? ከሁለቱ የማይመጣጠኑ ሰዎች ጠብ ጋር አያይዘው።
አዎ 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 አስታወስኩት። እናልህ ባለ ጠመንጃው አይ ጉድ አይ ጉድ አይ ጉድ! ልክ እኮ እንደ ዛሬዎቹ አይነት ጠብ መሆኑ ነው። ሰውየውልህ ደምን የበሰለ ጠመንጃ ይዞ አንዱ በዱላ ካልቀነደብኩ ብሎ እየተከታተለ ሲያባረው ባለ ጠመንጃው ሲሸሽ፣ ባለ ዱላው ሲያባር፣ ጠመንጃ ያዘው ሲሸሽ፣ ያን ያዩልህ ሰው በባለ ጠመንጃው ሽሽት ተበሳይተው አንተ ቡከን እንዴት እንዴት አንድ ዱላ ለያዘ ኩታራ ከነ ጠመንጃ ትሸሻለህ ቦቅቧቃ አቢሉት ሰውየው አሁንም አሁንም ገልመጥ እያለ እየሸሸ አይ እናንተ መቼ ገባችሁና የምሸሸው ከሰውየው ሳይሆን ከሞት ነው አላቸው ይባላል። ገባህ?
ባለዱላው እንዳይገድለው ፈርቶ ጠመንጃ ይዞ የሚሸሸው?
ለምን ባለ ጠመንጃ ባለ ዱላውን እንዳይገድለው ነው እንጂ። አልገባህም? ዞር ብሎ ሀየ ቢለው በአንድ ጥይትም አይደል የሚከነችለው እና ሰው ገድሎ ጤና መኖርስ አለ? ስለዚህ ሰውየው የገባው አዋቂ ሆኖ ነዋ ከሰውየው ሳይሆን ከሞት የሸሸው።
ይሄ በጣም ግሩም ነገር ነው እማማ ድባቤ።
በጣም እንጂ ለገባው አቅም አለኝ ብለህ ቡራ ከረዩ ካልክ በቀላሉ እኮ ነው የምትረታው። መፍራት የቻልክ ጊዜ ነው ልጄ። ዝም ማለት ያወክ ጊዜ ነው። አለዚያ ጠመንጃ አለኝ ብለህ በዚያ በዚህ ቡራ ከረዩ ብትል አድብቶ ቀንዳቢን ይጥልብሃል። ወይ ደግሞ ናፈቁ የአንድ ቀን መዘዝ አለ 9 ወር አይመዘዝ እንደምትለው የአንዲት ቃታ ስህተት ዕድሜ ልክን ስታሳድድህ ትኖራለች። ቅድም የገላገልነውም ሰው እያደረገው እንዲሁ ነው። ፈሪ ንቀው ሲተውት የፈሩት ይመስለዋልና አጉል ይወበራል። አለቅጦ ብርቶ ነበር ልጄ። ሰውየው እግዚአብሔር ይስጠውና ንቆ ባይተወውና ገላጋይ ሆነን ባንገባ መጨረሻው ሌላ ነበር የሚሆነው። አይናችንን ክፉ ሊያሳየው። በስመ አብ ወወልድ ወመንፈስ ቅዱስ።
አይ እንደሱ እስከሆነ ደግ አድርጋችኋል
ልጄ። ሁልጊዜም ቢሆን ስማ፣ በትዕግስት በአውቆ ማለፍና ዝምታ ስንፈትም ማነስም አይደለም። እንዲህ ያለ ነገር ሲገጥም ብዙ ሰው አይገባውም።
በጣም ልክ ነዎት እማማ ድባቤ።
ቆይ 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 ቆይ፣ አንዲት ወግ ደግሞ አስታወስከኝ አንተ። ቆይ ቆይ ልንገርህማ።
እንዴት ያለች ወግ እማማ ድባቤ? እስቲ ይንገሩኝ።
እነግርሃለሁ እንጂ ይህችንማ እንኳን አስታወስኳት እንጂ እንኳን ለአንተ ለትውልድ የምታልፍ ናት።
ኧረ በቃ አስጎምዡኛ፣ ይንገሩኝ።
እነግርሃለሁ አልኩ። እንግዲህ አትጣደፍብኝ አንተ።
እሺ ይንገሩኝ።
አንድ ቀንልህ አሉ አንድ ወጣት ወደ ሩቅ አገር ለመሄድ ከቤቱ ወጥቶ በእግሩ ጉዞ ይጀምርልህና መንገድ ላይ ሲመሽበት ድሮ ጊዜ በደጉ ዘመን የዛሬን አርግና ስለመብርሃን የመሸብኝ እንግዳ ነኝ አሳድሩኝ ሲል እንኳን የመብርሃን ስም ተጠርቶ እንዲሁም አይከለከልምና የቤቱ ባለቤት በሩን ከፍቶ የእግዜሩን እንግዳ ወደ ፍፍኙ ያዘልቀዋል።
እሺ የሚገርም ዘመን ነው።
በዚህ የሚያቆም መስሎ ነው። ደግሞ ባለቤቱልህ ደግ ያውም የእግዜር ሰው ነበርና ለእንግዳው ለእግሩ ውሃ ሰጥቶ ራት አብልቶ አስደስቶ ያስተናግደዋል።
እሺ
ታዲያልህ ያ ደግ ሰው ልቡ እንጂ ሰፊ ቤቱ ጠባብ ነበረችና እንግዳውን የሚያስተኛበት ቦታ ቸግሮት ምን እንደሚያደርገው ሲጨነቅ ቆይቶ አንድ ሐሳብ ብልጭ ይልለታል።
እሺ ምን ሐሳብ ብልጭ አለለት?
ከልጃገረድ ልጁ ጋር እንዲተኛ ማድረግ።
ከልጃገረድ ልጁ ጋር? መንገደኛውን ሰውዬ እንዴት አምኖ ልጁ ጋር እማማ ድባቤ?
ምርጫ የለውማ። የእግዜሩን እንግዳ አሽቀንጥሮ በረትም ግርግምም ከመጣድ ያለው ምርጫ ያ ብቻ ነበራ። እና አልጋውን ሁለት ቦታ በትራስ ይከፍልልህና ከልጃገረድ ልጁ ጎን ማስተኛት።
እሺ ይገርማል።
ወጣቱም እንግዳ አመስግኖ ከልጃገረዲቱ ጎን በተመደበለት ቦታ ሌሊቱን ንቅንቅ ተንፍሽ ሳይል በአንድ ጎኑ ተኝቶ አደረ።
በእውነት ከልጃገረድ ጎን ተኝቶ አስችለውት?
እስቲ ቆይ አንተ ቸኩል ወሬ አታቆርፍድ አንተ።
እሺ እሺ፣ ይቅርታ እማማ ድባቤ። እሺ ከዚያስ?
አስጎመጀህ አንተ። ከዚያማ ጠዋት ትኩስ ቁርስ ቀርቦለት በልቶ አሳዳሪውን አመስግኖና ተሰናብቶ መንገዱን ሲቀጥል ያቺ አብራት የተኛችው ልጃገረድ አበባ ስኮተኩት አሻግሮ ባጥር ያያትና ቆንጆ በይ መሄዴ ስለሆነ በአጥር ዘልዬ መጥቼ ልሰናበትሽ ሲላት እሷም እያሾፈችበት ኧረ እባክህ ተው እንጂ ይቅርብህ ትሰበራለህ ስትለው ሽሙጡ ገብቶት ግድ የለሽም አልሰበርም ይላታል። ከዚያ ልጅቷ ምን ብትለው ጥሩ ነው?
ምን አለችው?
አይ አንተ ማን ይሙት ማታ ትራስ መዝለል ያቃተህ አሁን እንዴት አጥር ልዝለል ትላለህ? ስትለው ልጅ ሆዬ አጥሩን እንደ ፌንጣ እምር አለልህና አጠገቧ ዱብ። ከዛ በኋላ ይኸውልሽ አላታ፣ እኔ ያቃተኝ ትራስ መዝለል ሳይሆን እምነቴን መዝለል ነው። የደጉ አባትሽን ውለታ እምነቴን በማፍረስ አልከፍለውም አላት ይባላል።
በጣም የሚገርም ነው እማማ ድባቤ።
ይኸውልህ ልጄ፣ ብዙ ሰው ችግሩ ይሄ ነው። አለመቻልና መተው ይደበላለቅበታል። ለብልህ መተው ማለት አለመቻል ማለት አይደለም። ሰው ማድረግ ያለበትን ብቻ ማድረግ እንጂ የቻለው ሁሉ ማድረግ የለበትም። ያ ደግ የእግዜር ሰው ያሰመረው ትራስ የእምነት መስመር ነው። የእምነት መስመር ደግሞ ከባድ ነው ልጄ። ምክንያቱም አጥሩ የመታመን ነዋ። በዚህ ጊዜ የጠፋው ደግሞ ይሄ ነው። እንኳን በግላጭ አግኝቶ በጠራራ ፀሐይ ከቅንድብ ላይ ኩል ከመስረቅ የማይመለስ እምነቱን ሽጦ የበላ ነው የበዛው። እምነትህን ከምትበላ ጦም ውለህ ብታድር በረሃብም ብትሞት ይሻልሃልና ይሄንን ለሁል ጊዜውም በልብ ጻፈው ልጄ
አሉኝ። ትኩር ብዬ አየኋቸው እንጂ አልመለስኩላቸውም። ወዳጄ እማማ ድባቤ የሚሉት ገብቶሃል አደል? ሁሉ አይዳሰስም፣ ሁሉ አይገሰስም፣ ሁሉ አይዳበስም። እያማረህም ቢሆን አይተህ የምታልፈው ብዙ ነገር አለ። ሁሉ አይቀጠፍም፣ ሁሉ አይበላም። ጣፋጩ እስከሚበስል ታግሰህ ካልጠበቅከው በጥሬው መራር ነው። መራር ብቻ ሳይሆን መርዛም ሊሆን ሁሉ ይችላልና ሁሉን ነገር በእምነትና በማስተዋል ኑር እያሉ ነው። አይመስልህም? እኔ ምክራቸው ልቤ ውስጥ ጠብ ሲል ተሰምቶኛል። እና በእምነታችን የምንኖር፣ እያወቅን የምንተው፣ አስተውለን የምንራመድ ያድርገኝ ብልህሳ አሜን ነው የምትለኝ አይደል? አሜን። በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።